በማርያም ስም የሚጠሩት ሌሎች ማርያሞች። በመጽሐፍ ቅዱስ ውስጥ በማርያም ስም የሚጠሩ ብዙ ማርያሞች አሉ። ስለዚህ በመጽሐፍ ቅዱስ ማስረጃ ጋር እንያቸው። ከማየታችን በፊት ቻናሉን subscribe፣ ቪዲዮን like አድርጋችሁ ጀምሩ። ጀመራችሁ? ወደ ቪዲዮ። አንደኛ ላይ የምናገኛት እመቤታችን ቅድስት ድንግል ማርያምን ነው። እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ከቁጥር 30 ላይ መልአኩም ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ ሲል እንሰማዋለን። ስለዚህ እኛ ኦርቶዶክሳውያን እመቤታችን ማርያም ብቻ አንላትም። ወላዲተ አምላክ፣ እመብርሃን፣ እመ አምላክ፣ ቤዛዊተ ዓለም እያልን ነው የምንጠራት። ስለዚህ እዚህ ቦታ ላይ ማርያም ተብላ የተጠራችቷ የጌታ እናት ማርያምን ነው ማለት ነው። በሌላ ቦታ ላይም የጌታ እናት ተብላ ተጠርታለች። ስለዚህ እዚህ ቦታ ላይ ግን ሉቃስ ማርያም ወይ ብሎ መልአኩ የጠራ እመቤታችን እንደሆነ ይነግረናል ማለት ነው። በሁለተኛ ላይ የምናገኛት ማርያም እህተ ሙሴ፣ የሙሴ እህት ማርያምን ነው። የሙሴ እህት ማርያም ከሁለትና ከዛ በላይ በመጽሐፍ ቅዱስ ውስጥ ተጠቅሳለች። አንደኛ ላይ የተጠቀሰችበት ቦታ ዘጸአት ምዕራፍ 15 ከቁጥር 21 ላይ እየዘመረች ተብላ ተጠቅሳለች። ሁለተኛ ላይ ደግሞ ዘኍልቍ ምዕራፍ 12 ከቁጥር 1 ላይ ኢትዮጵያዊቷን ሙሴ በማግባቱ አሮንና ማርያም ሙሴ ላይ በመናገራቸው እግዚአብሔር አምላክ በመቅሰፍት እንደመታቸው ይናገራል። እዚህ ቦታ ላይም ስሟ ተጠቅሷል። በሶስተኛ ላይ የተጠቀሰችው ዘኍልቍ ምዕራፍ 20 ከቁጥር 1 ላይ ግን በቃዴስ በረሃ ላይ እንደሞተች ስሟን ጠቅሶ ተናግሯል ማለት ነው መጽሐፍ ቅዱስ። በሶስተኛ ላይ የምናገኛት የዮቴር ልጅ ማርያም አንደኛ ዜና ምዕራፍ 4 ከቁጥር 17 ላይ ስሟ ተጠቅሷል፣ ግን ታሪኳ አልተጠቀሰም። ስለዚህ እዚህ ቦታ ላይ የተጠቀሰችቷ የዮቴር ልጅ ማርያም ተብላ ተጠቅሳለች። አራተኛ ላይ የምናገኘው ማርያም እህተ አልዓዛር፣ የአልዓዛር እህት ማርያምን እናገኛታለን። በአራተኛ ላይ ማርያም ተብላ ስሟ ተጠርቷል። በሉቃስ ወንጌል ምዕራፍ 10 ከቁጥር 39 ላይ ማርያም የምትባል የማርታ እህት ተብላ ተጠቅሳለች። ስለዚህ ማርታ የአልዓዛር እህት ነች። ስለዚህ ማርያም ደግሞ የማርታ እህት ተብላ ብሎ ሉቃስ ደግሞ ጽፎልናል። ስለዚህ ማርያም ተብላ እዚህ የተጻፈችቷ የአልዓዛር እህት ነች ማለት ነው። አምስተኛ ላይ የምናገኛት መቅደላዊት ማርያምን ነው። መቅደላዊት ማርያም ብዙ ቦታ ላይ በመጽሐፍ ቅዱስ ውስጥ ተጠቅሳለች። ለምሳሌ በሉቃስ ወንጌል ምዕራፍ 8 ከቁጥር 2 ላይ መቅደላዊት ማርያም የምትባል ብሎ ቅዱስ ሉቃስ ጽፎልናል። በሁለተኛ ላይ ደግሞ ቅዱስ ማርቆስ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 ላይ ለመቅደላዊት ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጀመሪያ ትንሣኤውን እንደገለጠ ይናገራል። በማቴዎስ ወንጌል ምዕራፍ 27 ከቁጥር 55 ላይም ስሟ ተጠቅሷል። ስለዚህ እዚህ ቦታ ላይ የተጠቀሰችቷ መቅደላዊት ማርያም እንደሆነች መጽሐፍ ቅዱስ ይነግረናል ማለት ነው። በስድስተኛ ላይ የምናገኝ ማርያም ተብላ የተጠራችቷ የቀለዮጳ ሚስት ማርያምን ነው። እቺም በመጽሐፍ ቅዱስ ውስጥ በማቴዎስ ወንጌል ምዕራፍ 13 ከቁጥር 55 ላይም ተጠቅሳ ስሟ እናገኛለን። በማርቆስ ወንጌል ምዕራፍ 6 ከቁጥር 3 ላይም ስሟ ተጠቅሶ እናገኛለን። ነገር ግን የያዕቆብና የዮሳ እናት ማርያም ተብላ የተጠቀሰች በማቴዎስ ወንጌል ምዕራፍ 27 ከቁጥር 55 ላይ ነው። የመጨረሻው በሰባተኛ ደረጃ ላይ ማርያም ተብላ የተጠራችቷ የማርቆስ እናት ማርያምን ነው። የማርቆስ እናት ማርያም በሐዋርያት ሥራ ምዕራፍ 12 ከቁጥር 12 ላይ ስሟ እንደተጠቀሰ መጽሐፍ ቅዱስ ይነግረናል። በይበልጥ ግን ስማቸውን በመጥቀስ በመጽሐፍ ቅዱስ ውስጥ ቅዱስ ሉቃስ ቀዳሚነቱን ይይዛል። የእነዚህን የቅዱሳን አንስቶችን ስማቸውን ማርያም ማርያም የሚለውን በይበልጥ የጻፈው ቅዱስ ሉቃስ ነው። በሐዋርያት ሥራ ላይም የጻፈው እሱ ነው። በራሱ ወንጌል ላይም ከሁለትና ከሶስት በላይ ስማቸውን ጠቅሶ የጻፈው ቅዱስ ሉቃስ ነው። ቪዲዮን ከወደዳችሁት like እና share አድርጉልኝ። በሌላ ቪዲዮ እስከምንገናኝ በሰላም ቆዩ። ሰላም እግዚአብሔር ከሁላችን ጋር ይሁን።